ሰላም ውድ የኤምኤፍ ቱብ ተመልካቾች ቤተሰቦቼ እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል ቤተሰብ ያልሆናችሁት subscribe እንዲሁም የደውሏን ምልክት በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁት ደግሞ like፣ comment፣ share በማድረግ አበረታቱኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ሴትዬ 6 ሰዓት ነው የቀሰቀሰችኝ። አላቅም ብቻ ሆዷ ውስጥ ሰው አድሮባትን ምን እንደሆነ ምንም እኔ እንጃ። በጣም ተናድጃለሁ። በነገራችን ላይ እንቁላል እፈልጋለሁ አለችና እንቁላል ሸክሹካ ወይም የእንቁላል ፍርፍር እንግዲህ ለመስራት ተገድጄ ያለውኝ። ወደ አሰራሩ ገብተናል። ሽንኩርታችንን በጋለ ዘይት ውስጥ ጨምሬ እንግዲህ ቀስ እያልኩ እያማሰልኩ እንግዲህ አበስላለሁኝ ማለት ነው። ሽንኩርቱ በደንብ በዘይት ጥብስ ካለ በኋላ እንግዲህ ቤት ውስጥ ያለው ቅመማ ቅመሞችን የምንጨምር ነው የሚሆነው። እንግዲህ እዚህ ጋር ቱም እየጨመርኩ ነው። ቱም ጨመርኩት አንድ ላይ የተፈጨ ቱምና ዝንጅብል አንድ ላይ የተፈጨ ቤት ውስጥ ነበረና ያዘጋጀሁት እሱን ጨምሬ እንግዲህ ጥብስ አደርገዋለሁኝ አንድ ላይ። በመቀጠልም ቲማቲም፣ fresh ቲማቲም እንዳያችሁት ከታትፌ ጨምራለሁኝ። በደንብ ከዘይቱ ጋር ጥብስ አደርጋለሁኝ ማለት ነው። ከደን እያደረገን ብንጠብስ ያው በእንፋሎቱ በደንብ የሚጠበስ ነው የሚሆነው። እንግዲህ እዚህ ጋር ቤት ውስጥ ያላችሁትን ቅመም መጨመር ትችላላችሁ። እኔ ግን እዚህ ጋር ፍልፍል ወይም በርበሬ ማለት ሁሉ አይነት የተቀላቀለ ቅመማ ቅመም እንዲሁም powder ማጂ፣ ኮርኩም ወይም እርድ እንዲሁም የድንብላል powder ነው የጨመርኩትኝ። ቤት ውስጥ ያለ ነገር መጨመር ትችላላችሁ። እኔ ጋር ያለው ይሄ ብቻ ነው። እንግዲህ አንድ ላይ በደንብ እናቀላቅለዋለን፣ እናበስለዋለን ማለት ነው። እናንተ ጋር እንዴት ነው የምትሰሩት? ወደ የናይል ማካበድ ምናምን አያስፈልግም። እነሱም ክልስ ጭምር እያደረጉ አይደል እንደኛ ነው ያስተማሩ። እኛ ነን እንደውም ጉልበታችንን የምናጠፈው እያቁላላን ምን እያለን እየተጨነቅን ማለት ነው። እና አንዳንድ ሰዎች የሆነ አካብዳሉ አዲስ ስንሆን ማለት ነው። ምንም የሚካበድ ነገር የለም። አረብ ሀገር ውስጥ እስኪለመድ ድረስ ማንኛውም ነገር ከባድ መስሎ ሊታይ ይችላል። ግን ያው እየቆያችሁ ስትመጡ ሁሉ ነገር እየቀለለ ነው የሚሄደው። ድፍረት ነው የሚጠይቀው። እንግዲህ እዚህ ጋር 9 እንቁላል አዘጋጀሁትኝ ማለት ነው። በመሀል ግን ሀሳቤን እንትን ብላኝ ነበር። ተጠርቼ ሄጄ በይድ አዩነ ወይም እንቁላል አይናማ ነው ባለው እሱን እፈልጋለሁ ብላኝ በጣም ተበሳጨሁትኝና እንዴ ምነው ማማ ሸክሹካ አይደለ ወይ ያልሽኝ አልኳትኝ። በቃ በመሀል ተበሳጨሁና እንቁላሉን ሳልመታ አልጨመርኩም። አንዳንዴ እንግዲህ ስንናደድ ወይ ምላሽ ለመስጠት አቅም የለንም፣ በቃ የምናደርገውን ነገር አናቅም ማለት ነው። ስለዚህ በመምቻ ባይመታም እንግዲህ በማማሰያ ቀስ አርጌ መታ መታ አረኩትኝ። በመጥበሻ ላይ እንዳለ እንደዚሁ እንደሚታዩት እንግዲህ እያበሰልኩትኝ ነው። የሚገርማችሁ የጠዋት ድምጽ ስለሆነ እውነት እኔ እንጃ ከአጠገቤ ሰው ይርቃል። ድምፄን በሌላ ቀን ነው እየቀዳሁትኝ ያለሁት። በጣም ጠዋት ነበር። ሌቱን ተጠቅሜ ነው እንጂ በጣም ጨለማ ነበር ቤቱ ራሱ። በስመ አብ፣ በዚህ ጠዋት እኔ እንጃ። ከዛሬም 2-3 ቀን ይሆነኛል ለመቀስቀስ። አንዳንዴ ሲነሳባት ጠዋት ትቀሰቅሰኛለች። ወይኔ ጉዴ፣ ምን ይደረጋል? እና በዛ መሀል አበረታቱኝ፣ subscribe አድርጉ። እንግዲህ እንደሚታዩት ይኸው በስሎልኛል። ቃሪያ አልሰነጠኩም። ያልሰነጠኩበት ምክንያት ልጆቹ ስለሚበሉ ያቃጥላል። ጨው ጨመርኩትኝ። ያው እንደሚታዩት እንግዲህ በጣም በሚያምር መልኩ እንግዲህ ሰርቼላታለሁኝ። እንግዲህ ያወጣለሁኝ። በጣም ነው የሚጣፍጠው። በነገራችን ላይ በኩቡዝ በጣም ጠዋት ስለነበረ ኩቡዝ ከውጭ ገዛችልኝ። ሌላ ጊዜ ቢሆን በራጣ ቤት ውስጥ ነበር የሚጋግረው። ያውና እንደሚታዩት ይኸው ሳህን ላይ ያደረግኩትኝ። ከላይ ደግሞ የድንብላል ቅጠል ወይም የበሶ ብላ fresh ቅጠል፣ በሶ ብላ አልኩት፣ የክዝብራ ቅጠል ነሰነስኩት። በጣም ነው ምግቡን የሚያጣፍጠው። በዚህ መልኩ ሰርቼ ጨርሼላችኋለሁ። እናንተ ሞክሩት። ያልሞከራችሁት subscribe፣ like፣ share በማድረግ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ሰላም እግዚአብሔር ከእናንተ ጋር ይሁን። አብሮነታችሁ አይለየን እባካችሁ። ግዴታ subscribe እና like ለማብዛት አላስፈላጊ የሆኑትን ተግባሮች ማሳየት አይጠበቅብኝም። እንግዲህ የማዳም ቅመሞች እርስ በራሳችን ደገፍ ደገፍ እናድርግላችኋለሁኝ። ደናም አማን ይሆን ሙሉ ቪዲዮ እጥኔን በጡም ኪኑግነት ይሆን። Bye bye።